እዚህ የማየውን ጭንቀት መከራ ስለሆነ ውሰዱኝ ብዬ ሳስቸግራቸው ከአሁን በኋላ ቤቴ እንዳትመጡ፣ ምክንያቱም ልጁም ሊሂድ ብሎ ያስቸግረ ስለሆነ አትምጡ ብለዋቸው ከዛ በኋላ መጥቶ አያውቁም። ያው እኔም እዚሁ ነው የቀረሁት። ለመውጣት እፈልጋለሁ፣ ግን ቤተሰቦቼ የት እንዳሉ የት ይሆኑ ምንም አውቀው ነገር የለም። አልተማርኩም። ምንም አይነት ነጻነት የለኝም። ውጭ መውጣትም አልችልም። ሁሌ እዚህ ጋር ነው ቁጭ ምለው። ስለዚህ እሱ ጋር ማይመጣ ህዝብ የለም። ብዙ ሰው ከውጭ ሀገርም ሆነ ከምንም ስራ እምቢ ያለው ሰው፣ በሰው ላይ ስራ እንዳይሰራ የሚያደርግ ሰው፣ ሴተኛ አዳሪዎች፣ ስፖርተኞች፣ ብቻ ብዙ ነገር ነው የተናገረው እና እነዛ ሁሉ ይመጣሉ። ሀታ እንኳን ሴተኛ አዳሪ የሆኑ ሴቶች ድረስ ሳይቀሩ ነው መጥተው የሚሰሩት። ባለስልጣኖች መጥተው ሲሰግዱላቸው ነው ማየው። የፈጣሪያቸው ሳይሆን የዚህ ሰውዬው የጠንቋዩ ነው የሚሰግድለት። ብዙ ህዝብ ነው መጥቶ እዚህ የሚሰራው። ሁሉም ሰው ተሳካልን ይላል። በሰውዬው ተሰርቶለት ያልተሳካለት ሰው ነው እንትኑ አውሬው ጋር ይሄድና ሽቶውን ውድ ውድ የተባለ፣ ያረቢ አንተ ይቅር በለኝ፣ ውድ ውድ የተባለ ሻምፖ ምንድነው ሽቶ፣ እጣን ምናምን ብዙ ነገር በሳምንት ሐሙስ ነው እዛ ቤት ሄዶ የሚከበረው። ያው ሰፈር ሰው ተናግረዋል። በሳምንት ሐሙስ በጣም ኃይለኛ ድግስ አለ፣ ሽታ አለ። አውሬ እንትን እንስሳቶቹም ሳይሞቱ ከነ ህይወታቸው ነው የሚቀጠሉ ብላ ተናግረ ነበር። ስለዚህ ይሄ ነገር እውነት ነው። አዎ እኔ ማቃለው በተለይ ከሰኞ ጀምሮ እስከ ሐሙስ ድረስ በሁሉም ቤቱ ይደረጋል። ግን ሐሙስ ሐሙስ የተለየ ነው። ዋና ዋና የተባሉ ሰዎች ይመጣሉ። ኃይለኛ ድግስ ነው የሚደገሰው። ጥቁር የተባሉ በሙሉ ተሰብስቦ ይመጡና ሳይሞቱ ነው ወይም ሳይታረዱ ነው የሚቃጠሉት። እና ለአውሬውን ነው የሚገበርለት። እሱ ይናገራል። ብዙ ነገር ሳይገበርለት፣ ብዙ ብር ሳይሰጠው አውሬውን ምንም ነገር ማግኘት አይቻልም። ሱብሓነላህ፣ ፈጣሪ ያለ፣ የፈጠራቸው ፈጣሪ ያለ አውሬ አውሬ ለዛውም የሰው አልሆነ የአውሬ ስትገብሩ እንዶ ምን ነው የሀገራችን የሀገሬ ሰዎች ምን ሆናችሁ? ምን ነካችሁ? ለአውሬ ትገብራላችሁ? እንዶ ሰዎች እሺ ሰው ነው ልበል እንኳን የሰውን ገብራችሁ ብዬ ያ ሁሉ ስንጣጣ ዛሬ ጭራሽ ለአውሬ ግብር ትገብራላችሁ። ኧረ ላኢላሀ ኢለላህ። እንዶ ነጊም ልጄ ላይ ምን ይፈጠራል፣ ላይ ምን ይፈጠራል፣ አሟሟቴ እንዴት ነው፣ ምን እሆናለሁ ብላችሁ አታስቡም? እንዲህ በዚህ ልክን አልሙሂም በመጨረሻ ያው ብዙ ነገር አውርተዋል ልጁ። መጨረሻ አንድ ማቀው ቤት አለ፣ እስኪ እዛ ልውሰዳችሁ እዛ ካለ ብሎ ዘላለምን ያው ክርሞቹ ሰብስቦ ሂዶ ነበር። እዛ ሲሄድ ጊዜ ደግሞ አልተገኘም እዛ ግቢ ውስጥ። ግን አንድ ሴት ልጅ ከወንድሟ ጋር እዛ ውስጥ እንዳለች የእሱ ልጆች እንደሆኑ ተናግረው ነበር። ብዙ ነገር አውርተው እሱ ነው እንደዛ ያረገኝ ርግማኔ ነው ምናም ምናም ብሎ አውርተው ያን ሸፋፈኑት። ምክንያቱም ታግቶ ነው፣ በእሱ ታግቶ ነው እዛ ቤት የተቀመጡት። ወንድና ሴት ናቸው። ቤተሰቦቻቸውም የት እንዳሉ አያውቁም። ለካ ህዝቤ እንዳለ ጨልለዋል። ልጁ አምጥቶ አምጥቶ ነው የሚገብረው። ለዚህ ለሰውየው ነው የሚሰጠው። ሚስት ሰባት ሚስት አለው፣ ገና ሌላ ሴትም ይፈልጋል። ስለዚህ በመጨረሻ ደግሞ እንትን ልጅቷን በቃ ተወኝ ተወኝ፣ ምንም ነገር አታውራኝ፣ እኔ እዚህ ጋር ተሰቃይቼ ታግቼ ነው ያለሁት። አባቴም አይደለም እሱ አባታችንም አይደለም ለእኛ ምናችንም አይደለም። ስለዚህ ተውን፣ እኛ እንኑርበት። መኖር ያቃተን ሰው ነን፣ የታገትን ሰዎች ነን፣ መተንፈስ ያቃተን ሰዎች ነን። ብዙ በደል ነው የሚደርስብን። እሱ በእኛ ነው የሚጠቀምብን። በእኛ ብዙ ነገር የሰራብን እኮ ነው። በእኛ ነው ቢዝነስ የሚሰራው። ስለዚህ ተውኝ ብላ ነው ያለቀሰች የተናገረችው። በመጨረሻ ደግሞ ምንድነው ችግርሽ ምናምን ሲጊዜ በተደጋጋሚ የደፈረኝ እሱ ነው፣ አሁን ተደፍሬ ነው እና ሕክምና አገኘሽ ወይ ስትባል ሕክምና አላገኘሁም ያለ ያ ልጁ የመጀመሪያ ልጄ ነው ብሎ ያለው ልጅ ትምህርት የሚባል ነገር አልተማረም። አሁን ትልቅ ነው፣ ጎረምሳ ነው፣ ትልቅ ሰውዬው ነው። ወይ ትዳር አልያዘ ወይ ትምህርቱ አልተማረ። ትምህርት እንኳን ሀሁ ብዬ አልተማርኩም። ሀታ ከግቢ ውጭ ወጥቼ አላውቅም። ከወጣሁኝ ልጆች ያገሉኛል። የጠንቋይ ልጅ መጥተው ብሎ የሰፈር ሰዎች በሙሉ። ስለዚህ ልጅቷ ያው ዘላለም በጣም ነው ከልብ ነው የማመሰግነው። አንተና ልዑል በዚህ ነገራችሁ እኔ በጣም የምታስደስቱኝ። ወደ ኋላ የሚባል ነገር የለም። ጥቅማ ጥቅም አትፈልጉ። ወዲያውኑ ልጅቷ አንስተዋት ሐኪም ቤት እንድትሄድ እንድታከም ነው ያደረጋት። ከዛ ወንድሟ ቁጭ ብሎ ሲያወራው ጊዜ አዎ እኛ ታግተ ነው፣ እኔ እህቴ ለማዳን ብዬ መጥቼ ነው መውጣት አቃተኝ፣ ማምለጥም አልቻልም። እኔ ማምለጥ እችላለሁ ግን ለእህቴ ብዬ ነው። እህቴ እንዲህ ጥያት ልውጣ፣ ጥያት ከወጣሁኝ ደግሞ ይጫወትባታል። እሱ ነው እንደዚህ ያደርጋት። በአጠገቤ አይን እያየ ደጋግሞ ነው የሚደፍራት። ስለዚህ እንደዚህ በሽተኛ እንድትሆን ያደረጋት እሱ ስለሆነ እኔ ከዚህ መውጣት አልቻልኩም። ብቻ በቃ እህቴን ብቻ አድንልኝ፣ እኔ ማድነኝ ብሎ አልቅሶን የዘላለም የነገረው። እንደዛም ያሉ የነበረው ልጁ ደግሞ አይ እሱ ሰባት ሚስት አለው፣ አባዬ ሰባት ሚስት አለው፣ እንዴት ነው እህትህ የሚደፍራት? ይሄ ውሸት ነው ብሎ ነበር። እንዲ አንተ በምን አውቀሃል? ደግሞ ልጆቼ ናቸው ብሎ ነው ያስተዋወቀኝ እና እንዴት እሷ ሊደፍራት ቻለ ብሎ ነው የተናገረው የነበረው። እኛ ልጆቹ አይደለንም፣ አንተ የምታውቀው ነገር የለም፣ ዝም ብለህ አታውራ። አንተም እንደኛ መጤ ነህ እንጂ እዚህ ተወልደህ አይደለም። ስለዚህ ማታውቀው ነገር ለምንድን ነው የምታወራው ነው ብሎ አውርተዋል። ብቻ በመጨረሻ ደግሞ ያው እሱ የዘላለም ክሩሞች በሙሉ ወይምስ የዱካሾ ክሩሞች እንዳለ እየጠበቁት ነበር። መጣና አንድ ክፍል የተደበቀ ተገኘ። ዘላለም ተጠርቶ ዘሎ ነው የወጣው። እኔ ዘላለም በዚህ ድፍረትህ እኔ አላቅም፣ ብቻ ፈጣሪ ይጠብቅህ። እኔ ምንም አለም፣ ፈጣሪ ይጠብቅህ። ስለዚህ ዘላለም ዘሎ ነው የሄደው። ዘሎ ሲሄድ ጊዜ ደግሞ ሰውየው እንደለመደው ትላንት ሽጉጥ እንደመዘዘበት ዛሬም ሽጉጥ መዞዱበታል። አጠፋሃለሁ፣ ተደፋፈርከኝ፣ ማንም ያልደፈረኝ ተደፋፈርከኝ፣ ባለስልጣን እኔ እግር ስር ነው፣ ባለ እንደዛ የኔ እግር ስር ነው፣ ባለ እንደዛ እኔ እግር ስር ነው። አንተ እንዴት ማን ሆነህ ነው እኔ የደፈርከኝ? ማን ሆነህ ነው የኔ ነካኝ? እኔ የነካ እንደዚህ ነው፣ እኔ የነካ እንደዚህ ነው። ማን ብትሆን ነው እኔ አበላሽቼ ነው ማስቀምጥህ፣ በሽተኛውም ነው ማረግልህ፣ ሽባ ነው ማረግህ፣ ለምን እንደዚህ ነገር ታደርጋለህ ብሎ ሰውየው በጣም የጮኸ ሽጉጥ ላይ ላዩ ላይ ነው የመዘዘው ዘላለም ላይ። ግን ዘላለምን ምንም አልፈራም። ወደ ኋላ ያለ ውጭ ያኔ የሆነ ኩሽና ነገር ነው ገብቶ የተደበቀው ነበረው። ዘላለም ወደ ውጭ አድርገ የወጣ ልክ ሲወጣ ጊዜ ዘላለም ይዞታል፣ ግን ሽጉጡ ተተኩሰዋል። ሰው ላይ አደጋ ይድረስ አይድረስ የሚታወቀው ነገር የለም። ቪዲዮን ተቆርጠዋል። እንግዲህ በአዲስ ነገር ነገ እንጠብቃለን። ብቻ ዘላለም ምንም እንዳይሆን። ጠንቋዩማ ለምን ፍንድት አይልም? ምንም ያገባን ነገር የለም። ሆኖም ቀረ ዘላለሙ ጠንቋዩ በቁጥጥር ስር ውለዋል። ጠንቋዩ ከተያዘ በኋላ አውሬውን ይወጣል፣ እናየዋለን። ብቻ ዘላለም አደራህን ዛሬ ምንም ካልሆንክ ፈጣሪ ይጠብቅህና እስኪ የሚያስፈራ ነው የተባለው አውሬ እንትን አሳየን፣ አሳየን፣ አትሸፍነው፣ እሱን አትሸፍነው፣ እንየው፣ እንየው፣ እባክህ እንየው እስኪ አውሬ ደግሞ ምን ይሆናል? ያው ጫካ ውስጥ ነው የሚሄደው። የጫካው ላይ አይደል እንዴ ሰው እሱ ፍለጋ ይሄድ ሰውማ ያው ነገ የሆነ ችግር እንዳይደርስበት ሰው ሲያየው የሆነ ነገር እንዳይሆን ተብሎ ነው። እና አውሬውን እንዳይሸፈን ሳይሸፈን ይለቀቅን የምትሉ በሙሉ comment ላይ አስቀምጡ። Comment እያንዳንዱ comment ገብቼ ነው የማነበው። Comment አስቀምጡ፣ comment አስቀምጡ። ደግሞ አትሳደቡ እሺ። ስድብ ለማንም አይበግረውም ወይስ ለማንም አይንበረከክም። በስድብ አትሳደቡ። ጥሩ comment አስቀምጣችሁ ውጡ። Like፣ share፣ subscribe አድርጉ። አበረታቱ። ምን ችግር አያልቅበት። ስሩ ደግሞ ስሩ፣ ዩቲዩብ ስሩ። ይሄ በየ comment ሄዳችሁ የምትሳደቡ በሙሉ ስሩ። ዩቲዩብ ይጠቅማል፣ አሪፍ ነው። እውቀት ትማራላችሁ፣ ከሰው ትተዋወቃላችሁ። አሪፍ ከሰራችሁ ይከፍላችኋል። ስለዚህ ከመሳደብ በገዛ ስልካችሁ በገዛ እጃችሁ ከምትሳደቡ ሰውን ያልሆነ ነገር ካፋችሁ ከሚወጣ ስሩ። ስራን ማስከበር ነው እንጂ ወደ ኋላ አያስቀርም። ስድብ ነው የሚያሳፍረው፣ ስድብ ነው ወደ ኋላ የሚያስቀረው እንጂ ስራ ወደ ኋላ አያስቀርም። ሌብነት አይደለም። ስለዚህ አትሳደቡ፣ ንቁ። የሰው ልጅ ነቅቶ ቀና ብሎ ስራውን ሲሰራ ነው እንጂ በቪዲዮ ሂዶ መሳደብ እኮ እውቀት አይደለም። ይሄ ውርደት ነው እንጂ እውቀት አይደለም። እኔ የተሳደብኩኝ አይደለም፣ ግን አትሳደቡ። ለማንም ምን የሚገዛው ነገር የለም። ማንም ስድብ ወደ ኋላ የሚያስቀረው ነገር የለም። እንድንጠነክር እኮ ነው የምታደርጉን የምትሳደቡ እናንተ፣ እኛ ጠንክረን እንድንሰራ ነው የምታደርጉን። ስለዚህ እባካችሁ ስሩ። ስልክ አላችሁ ለዩቲዩብ ብላችሁ አይደለም data የምትከፍቱ ወይ ዋይፋይ የምትከፍቱ። ስለዚህ ተጠቀሙ። መጠቀምን የመሰለ ነገር የለም። እኔ እህታችሁ ጥሩ ምክር ነው የምመክራችሁ። ስለዚህ ተጠቀሙ። ለእኔ የጠቀመኝም ለእናንተ ይጠቅማችኋል። ዩቲዩብ ከፍታችሁ ስሩ። በተለይ የመዳም ቅመሞች እንደ እኔ መዳም ቤት የምትሰሩ ልጆች በሙሉ ዩቲዩብ ከፍታችሁ ስሩ። ዩቲዩብ መክፈት አንችልም ወይ አሰራሩ አንችልም ምትሉ እናንተ እኔ አሳያችኋለሁ። ቁጥራችሁ comment ያስቀምጡልኝና እኔ በውስጥ ገብቼ እንደዚህ ክፈቱ፣ እንደዚህ እንደዚህ ነው ብዬ እያንዳንዱ ከሀ እስከ ፐ አስተምራችኋለሁ። ባወቅኩት እውቀቴ፣ እውቀት ኑሮኝ አይደለም ግን ያወቁትን ማሳወቅ የሚባል ነገር አለ። ያወቅኩትን አሳውቃችኋለሁ። አትሳደቡ፣ ጥሩ ነገር ስሩ። እሺ ውዶቼ፣ bye bye።